ዛሬ ይዘንላችሁ የቀረብነው በተለምዶ ምች ስለሚባለው የጤና እክል ነው። ምች ትናንሽ ውሃ የቋጠሩ በከንፈርና በከንፈር ዙሪያ የሚወጡ ቁስለቶች ናቸው። በመሳሳምና በሌሎች ከሰዎች ጋር ባለን የቀረበ ግንኙነት አማካኝነት ከአንድ ሰው ወደ ሌላ ሰው በቀላሉ የሚተላለፍ የህመም አይነት ነው። የምች ህመም herpes simplex virus type 1 በሚባል የቫይረስ አይነት የሚከሰት ሲሆን የምች ቫይረስን ሙሉ በሙሉ በሕክምና ማዳን ወይም ማጥፋት አይቻልም። ስለሆነም ጭንቀት ሲኖር ወይም የበሽታ መከላከል አቅማችን ሲቀንስ ህመሙ በተደጋጋሚ ሊከሰት ይችላል። ለቫይረሱ የሚሰጡት መድኃኒቶች ህመሙ ቶሎ እንዲሻሻልና በተደጋጋሚ እንዳይከሰት ለማድረግ ይረዳል። የህመሙ ምልክቶችን ስንመለከት አብዛኞቹ በ herpes simplex virus የተያዙ ሰዎች የህመም ምልክቶችን አያሳዩም። ነገር ግን ምንም አይነት ቁስለት ባይኖራቸውም ቫይረሱን ወደ ሌላ ሰው ሊያስተላልፉ ይችላሉ። በቫይረሱ ከተያዙ በኋላ የህመሙ ምልክቶችን የሚያሳዩ ሰዎች ላይ ደግሞ ህመሙ የተለያዩ ደረጃዎችን ያሳያል። አንደኛ፣ ቁስለቱ ሊወጣ ባሰበበት አካባቢ የማሳከክ፣ የማቃጠል ወይም የመጠቅጠቅ ስሜት ይኖራል። ሁለተኛ፣ ትናንሽ ውሃ የቋጠሩ የሚፈነዱ ቁስሎች ይከሰታሉ። ሶስተኛ፣ ውሃ የቋጠሩት ቁስሎች አንዱ ከሌላኛው ጋር እየተዋሃዱና እየፈነዱ ተለቅ ያለ ክፍተት ያለው ቁስል ይፈጥራሉ። በመቀጠልም ቁስሉ ፈሳሽ ነገሩን እያዠና እየደረቀ ይመጣል። የተለያዩ የህመም ምልክቶች የሚከሰቱ ሲሆን በተለይም ህመሙ ለመጀመሪያ ጊዜ ከሆነ የተከሰተው የሚከተሉት ምልክቶች ይታያሉ። ትኩሳት፣ የጉሮሮ መከርከር፣ የራስ ምታት፣ የጡንቻ ላይ ህመም፣ ትናንሽ ያባበጡ እጢዎች ሊከሰቱ ይችላሉ። የ herpes simplex ቫይረስ የመመገቢያ እቃዎችን አብሮ በመጠቀም በምላጭ፣ በፎጣ እንዲሁም በመሳሳም ከአንድ ሰው ወደ ሌላ ሰው ይተላለፋል። ምንም እንኳን ህመሙ ፈሳሽ በሚኖርበት ወይም በሚያዥበት ወቅት በጣም ተላላፊ ቢሆንም ውሃ የቋጠሩ ቁስለቶች በሌሉበት ወቅትም ሊተላለፍ ይችላል። አንድ ሰው በምች አንዴ ተይዞ ከዳነ በኋላ ቫይረሱ በቆዳው ውስጥ ባሉ የነርቭ ሴሎች ውስጥ ተደብቆ ስለሚቆይ ሌላ ጊዜ እንደ አዲስ በበፊቱ ቦታ ወይም በአቅራቢያ በመውጣት እንደገና ህመም እንዲመጣ ያደርጋል። ምች በተደጋጋሚ እንዲመጣ ወይም እንዲባባስ ከሚያደርጉ ነገሮች ውስጥ የሰውነት ትኩሳት መኖር፣ የወር አበባ ዑደት፣ ጭንቀት፣ ድካም፣ ለፀሐይ ብርሃን መጋለጥ ዋና ዋናዎቹ ናቸው። 90% የሚሆኑ የዓለማችን ሰዎች ምንም እንኳን ከዚህ በፊት ከምች ጋር ተያያዥነት ያለው ህመም ታመው ባያውቁም ምችን የሚያመጣው ቫይረስ ግን በሰውነታቸው ውስጥ እንዳለ ጥናቶች ያረጋግጣሉ። የበሽታ መከላከያ ዘዴዎቻቸው የተዳከሙ ሰዎች ከሌሎች ይልቅ በቫይረሱ ምክንያት ጉዳት ሊደርስባቸው ይችላል። በ herpes simplex ቫይረስ ወይም ምች ምክንያት የሚመጣው ህመም እንዲወሳሰብ የሚያደርጉ ነገሮች አሉ። ከእነዚህም ውስጥ ዋነኞቹ HIV ኤድስ፣ ቃጠሎና የካንሰር ህመም ናቸው። ምች ያለምንም ሕክምና በራሱ ጊዜ ከ2 እስከ 4 ሳምንታትን ቆይቶ የሚጠፋ ሲሆን የመዳን ሂደቱን ለማፋጠን እንደ acyclovir ያሉ መድኃኒቶች ሊታዘዙ ይችላል። በአጠቃላይ ምች ያለምንም ሕክምና በራሱ ጊዜ ሊጠፋ ይችላል። ነገር ግን የበሽታ መከላከል አቅሞ የቀነሰ ወይም የተዳከመ ከሆነ፣ ቁስሉ በ2 ሳምንት ጊዜ ውስጥ ካልዳነ፣ የህመሙ ምልክቶች ከፍተኛ ከሆኑ፣ ህመሙ በተደጋጋሚ እየተከሰተ ካስቸገሩ፣ በአይኖ ላይ የመቆጥቆጥ ስሜት ከተሰማው ወደ ሕክምና መስጫ ማዕከል በመሄድ የሕክምና ባለሙያን ማማከር ይገባዎታል። ምች ወይም herpes ቫይረስ ወደ ሌላ ሰው ወይም ወደ ሌላ የሰውነት ክፍል እንዳይዛመት ለመከላከል ውሃ የቋጠረ ቁስል ባለበት አካባቢ የቆዳ ለቆዳ ንክኪ እንዳይኖር መከላከል ያስፈልጋል። ቫይረሱ በከፍተኛ ሁኔታ የሚዛመተው በሚያዥበት ወይም ውሃ በሚቋጠርበት ጊዜ ስለሆነ ሌላውን የሰውነት ክፍሎን እንዳይነኩ መጠንቀቅ ይኖርቦታል። በተለይ አይኖንና የብልት አካባቢ ለቫይረሱ በጣም ተጋላጭ ስለሆኑ ላለመነካካት መጠንቀቅ አለቦት። እንዲሁም እንደ ፎጣ፣ የመጠጥና የመመገቢያ ዕቃ የመሳሰሉትም በጋራ ባለመጠቀም ወደ ሌላ ሰው የመተላለፍ እድሉን መቀነስ ይችላሉ። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።